እያንዳንዱ ብሔራዊ ድርጅት የራሱን ግምገማ አጠናቆ ለኢህአዴግ ሪፖርት ካደረገ በኋላ በኢህአዴግ ስራ አስፈጻሚ የተወሰነው ግምገማ በዛው መሰረት መፈጸሙን በማረጋገጥ መቀበል ስለነበረ ይህንን ማድረግ እንዳለብን ዝግጅት እያደረግን የቆየ ነው። በመሀል ላይ የግንባሩ ሊቀመንበር በወሰኑት ውሳኔ መሰረት ከስራ ለመልቀቅ በመወሰናቸው ምክንያት እና ሌሎች ሁኔታዎች ስላጋጠሙ ስብሰባው ለተወሰነ ጊዜ ሳይካሄድ ቆይቷል። በእርግጥ ስብሰባዎቹ ተጠናቀቁት የሁሉም ብሔራዊ ድርጅቶች በያዝነው ወር የዛሬ ሳምንት በፊት አካባቢ ነው። በእነዚህ መሀል ላይ ባሉ ጊዜያት ውስጥ ሌሎች ከጸጥታና ከሌሎች ጉዳዮች ጋር ያጋጠሙ ጉዳዮችን ለማከናወን ሲካሄድ ቆይቶ አሁን በሚቀጥለው እሁድ ጀምሮ የኢህአዴግ ስራ አስፈጻሚ ስብሰባ ይካሄዳል። ከመጋቢት 2 ጀምሮ። በዚህ ስብሰባ የምናከናውነው ነገር ባለፈው የኢህአዴግ ስራ አስፈጻሚ ስብሰባ የወሰንናቸው ውሳኔዎች በየብሔራዊ ድርጅቶቹ እንዴት እንደተፈጸሙ እያንዳንዱ ብሔራዊ ድርጅት አይቶ በመጣው ጉዳይ ላይ በጋራ ተወያይቶ በቀጣይ ሂደታችን ላይ መወሰን ነው። በምክር ቤቱ ጳጉሜና መስከረም መጀመሪያ አካባቢ ጸድቆ የነበሩ እቅዶች የተፈጸሙበት ሁኔታን በተመለከተ በዝርዝር ይገመግማል። በሂደቱም በመሀል ያጋጠመው የአመራር ክፍተትንም በምርጫ ያሟላል የኢህአዴግ ምክር ቤት። ከዚህ በተጨማሪ በኢህአዴግ ሕገ ደንብ መሰረት የኢህአዴግ ምክር ቤት ስብሰባ በኢህአዴግ ጉባኤ የሚካሄደው በየ2 ዓመት ተኩል ነው። ከ2 ዓመት እስከ 2 ዓመት ተኩል በመደበኛ ይካሄዳል። ዘንድሮ ባጋጠመን አጠቃላይ እንቅስቃሴ መሰረት በ2 ዓመት ተኩል የኢህአዴግ ጉባኤ ማካሄድ አልተቻለም። ሕገ ደንቡ እንደዚህ አይነት ሁኔታ በሚያጋጥምበት ጊዜ ለ6 ወር ላልበለጠ ጊዜ ውስጥ ምክር ቤቱ ሲፈቅድ ጉባኤ ሊራዘም ይችላል የሚል ስላስቀመጠ ይህን ታሳቢ በማድረግ ባለፉት ወራት የምክር ቤት ስብሰባ ከመጥራታችን በፊት ተከታታይ የብሔራዊ ድርጅቶቹ መድረኮች፣ ማዕከላዊ ኮሚቴ መድረኮች የነበሩ ስለሆነ በሁሉም ማዕከላዊ ኮሚቴዎች የሁሉም ብሔራዊ ድርጅቶች ጉባኤዎች እንዲራዘሙ ስምምነት የተደረሰ ስለሆነ በአሁኑ ስብሰባው መጋቢት ውስጥ ይካሄዳል ተብሎ ይጠበቅ የነበረው የኢህአዴግ ጉባኤ ወደሚቀጥለው ነሐሴ መጀመሪያ እንዲራዘም ጥያቄ ለምክር ቤት ይቀርባል ማለት ነው። በዚሁ መሰረት የሁሉንም ብሔራዊ ድርጅቶች ጉባኤ ማራዘም የተቀበለው ስለሆነ ማዕከላዊ ኮሚቴዎቻቸው የሁሉም ብሔራዊ ድርጅቶች እነሱ አባላት ናቸው ተመልሶ የኢህአዴግ ምክር ቤት አባላት የሚሆኑትና አንደኛው ውሳኔ በዚህ ጉዳይ ላይም የኢህአዴግ ምክር ቤት የኢህአዴግ ጉባኤ መራዘምንም ያጸድቃል ብለን እንጠብቃለን። በዚህም በሀገሪቱ ቀጣይ የኢህአዴግ አመራር ስርዓት ውስጥ ያሉትን ጉዳዮች በመፈተሽ ማጠናከሪያ አመራር ምክር ቤቱ ይሰጣል ተብሎ ይጠበቃል ማለት ነው። ያው ምክር ቤቱ እስኪካሄድ ድረስ ያቆዩ ጉዳዮችም በዋናነት የደህንነትና የጸጥታ ጉዳዮች ነበሩ። የኢህአዴግ ስራ አስፈጻሚም በታህሳስ ወር ባደረገው ስብሰባውን በሚጨርስበት ጊዜ ቀጣይ ጊዜ ማግኘት ያስፈልገናል፣ ለዚህም የሚከሰቱ የጸጥታ ችግሮችን ለመከላከል እንዲቻል የአስቸኳይ ጊዜ አዋጅ ያስፈልጋል የሚል political ውይይት አካሂዶ ነበር። በጉዳዩ ላይ ከተስማማ በኋላ ስብሰባውን አሁን ማካሄድ ማለት አዋጁን አሁን ማወጅ የመንግስት ኃላፊነት ቢሆንም ስራ አስፈጻሚው በአካል ደረጃ ተወያይቶ politically በጉዳዩ ከተስማማ በኋላ ሁኔታውን አይተን ቀጥለን እናጸድቀዋለን የሚል ስምምነት ተወስዶ ነበር ታህሳስ ላይ። በኋላ ሁኔታው ሳይሻሻል ከስራ አስፈጻሚው ስብሰባ ቀጥሎ በምስራቅ አማራ አካባቢ ሰፋ ያለ የጸጥታ ችግር አጋጥሞ እንደነበረ ሁላችሁም ታስታውሳላችሁ። እሱን ተቋቁመን ስናልፍ ተመልሶ ደግሞ የስራ ማቆም አድማ በኦሮሚያ ክልል ተከስቶ ነበር። እሱን ተከትሎ ስራ አስፈጻሚው ዳግም ተሰብስቦ በመጀመሪያ ባጸደቀው ብቻ ሳይሄድ የመንግስት አሁን የአስቸኳይ ጊዜ አዋጁን ተቀብሎ ቢያጸድቅ ጥሩ ነው የሚል political ስምምነት በመላው የስራ አስፈጻሚ የተባበረ ውሳኔ ተላልፎ ነበረ ማለት ነው። እሱን ተከትሎ እንግዲህ ባለፉት ቀናት መንግስትና ሚኒስትሮች ምክር ቤትና የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ የማጽደቅ ሂደቶች እያከናወኑ ስለነበረ ነው ሌሎች የፓርቲ ስብሰባዎች የተራዘሙት ማለት ነው። ስለዚህ አሁን እነዚህ ነገሮች መስመር የያዙ ስለሆነ ቀጥለን የፓርቲ ስብሰባዎችን በማካሄድ እና በክቡር ጠቅላይ ሚኒስትር የስልጣን መልቀቅ ምክንያት የተፈጠረው የአመራር ክፍተት የማሟላት ስራዎች በሚቀጥሉት ቀናት ውስጥ የስራ አስፈጻሚውን ስብሰባ እና ቀጥሎ የምክር ቤት ስብሰባ ተከትለው ወደ ተግባራዊ እንቅስቃሴ ይገባሉ ማለት ነው። የተለያዩ ሪፎርሞች እና የአስቸኳይ ጊዜ አዋጅን በተመለከተ የሚጋጩ ጉዳዮች አይደሉም። ለምንድን ነው የማይጋጩት? በስርዓት ውስጥ ችግሮች አሉ። የችግሮቹ ምንጮች ደግሞ ምንድን ናቸው የሚለው ተለይቷል። በዋናነት በፓርቲ ውስጥ የፓርቲ ውስጥ ድርጅት ዲሞክራሲ መጥበብ ነው። ይህን በማስተካከል በፓርቲ ውስጥ ያሉ ችግሮችን መፍታት ይኖርብናል። በፓርቲ ውስጥ እያጋጠሙን ያሉትን የስልጣን እይታ ብልሽቶችንም ማስተካከል ይኖርብናል በሚል ፓርቲ ወስኗል። በህብረተሰብ ደረጃም መጨረሻ ከተነሳው ጥያቄ ጋር የሚመሳሰል የዴሞክራሲ በሚገባውና ማደግ ባለበት መጠን ባለማሳደጋችን ምክንያት ችግር አጋጥሞናል የሚል በኢህአዴግ ስራ አስፈጻሚ የ17 ቀን ስብሰባችን ጊዜ የተስማማንበት ጉዳይ ነው። ይሄን ለመፍታት የሚያስችሉ በህብረተሰብ ደረጃ ሊሰሩ የሚገባቸው፣ የተለየ ሀሳብ ካላቸው ወገኖች ጋር ሊሰሩ የሚገባቸው በርካታ ጉዳዮች አሉ። እነዚህ እና ሌሎች ሪፎርሞች ለምሳሌ የአሁን ስርዓቱ ውስጥ ያለው መሰረታዊ ቅራኔ የኪራይ ሰብሳቢነት አስተሳሰብ ያለው ኃይልና ልማታዊ አስተሳሰብ ያለው ኃይል መካከል የሚደረግ የመደብ ቅራኔ ነው። ከዚህ መለስተኛ ቅራኔዎች ደግሞ አሉ። በቅራኔ ሊገለጹ የሚችሉ የጾታ፣ የእድሜ፣ የብሔር ጥያቄ ተመልሷል። ነገር ግን የፍትሃዊ ተጠቃሚነት ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ። እነዚህን ለመፍታት የሚያስችል የተለያዩ አደረጃጀቶችና አሰራሮችን ለማምጣት የሚያስችል ዝግጅቶች የተደረጉ ናቸው። እነዚህ ሊፈቱ የሚችሉት በሙሉ ጊዜ ሲኖር ነው፣ ሰላም ሲኖር ነው፣ ደህንነት ሲኖር ነው፣ ዜጎች በሰላም ወጥተው ሲገቡ ነው። የተለየ ሀሳብ በትክክለኛውና በአግባቡ መንገድ የሚደመጥበት እድል ሲፈጠር ነው። እነዚህ በሌሉበት እነዚህ ጉዳዮች ሊመጡ አይችሉም። ሪፎርሞች ሊካሄዱ አይችሉም። ስለዚህ ሪፎርሞቹ ለማከናወን ከሁሉ ነገር በላይ ሰላም ለሁሉም አይነት ስራችን አስፈላጊና ጠቃሚው ወሳኙ ጉዳይ ነው። ሰላምን ማረጋገጥ ባልቻልንበት ሁኔታ የትኛውንም አይነት የዲሞክራሲ ጥያቄ የሚሆን የልማት ጥያቄ ልንመልስ አንችልም። ስለዚህ የሚጋጩ ነገሮች ሳይሆኑ የሚመጋገቡ ነገሮች ናቸው። ይሄን የተባሉት ሪፎርሞች ችግር ለመፍታት ስለሚያግዝ በዚህ መንገድ መታየት ያለበት ስለሆነ ነው። ከጠቅላይ ሚኒስትሩ ምርጫና የፓርላማ አባል መሆን ሌሎች በተመለከተ እስካሁን ድረስ የተለመደ አሰራር አለው። ኢህአዴግ ህገ ደንብ አለው። ሀገሪቱ ደግሞ ህገ መንግስት አላት። አሁን አዲስ የሆነ ነገር ስላጋጠመን አዲስ ህግ አናወጣም። በነበረ አሰራር ነው የምንሰራው ማለት ነው። ስለዚህ የኢህአዴግ ምክር ቤት በፓርቲ ደረጃ የኢህአዴግ ምክር ቤት የኢህአዴግ ሊቀመንበር ይመርጣል። እስካሁን ባለን ባህል የኢህአዴግ ሊቀመንበር አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ይሆናል። የህገ መንግስታችን ደግሞ የሚለው የአሸናፊው ፓርቲ መሪ ወይም ተወካይ በፓርላማ መጥቶ ይሰየማል ነው የሚለው። ስለዚህ የሚጋጭ ነገር የለውም። ለዚህ የሚያስፈልግ ሁኔታም ኢህአዴግ ዝግጅት አድርጎ በደንብ ተነጋግሮ ችግር ይፈታል የሚል ሀሳብ አለንና በዚህ መንገድ መሄድ አለበት። የፓርላማ ላይ ያጋጠመውና የከፍተኛ አመራሩ ሁኔታ በተመለከተ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በሁለቱም ጊዜ በኢህአዴግ ስራ አስፈጻሚ ስብሰባዎች ሁለት ስብሰባዎች አድርገናል። በሁለቱም ጊዜ የአስቸኳይ ጊዜ አዋጅ ጉዳይ አንስተን ተወያይተናል። ያለምንም ልዩነት ነው የተስማማ ነው። ስለዚህ በፓርቲ ውስጥ በዚህ ምክንያት የተፈጠረ ችግር የለም። የአስቸኳይ የ17 ቀን ስብሰባችን በዋናነት በግለሰብ ደረጃም ይሁን በድርጅቶች ደረጃ የነበረው የእርስ በርስ መጠራጠርን በውስጥ ትርጉም ባለው መንገድ ሊፈታ የሚችል እርምጃ ነው የወሰድነው። ሁሉም ነገሮች ተነስተው ተደማምጠን ተነጋግረን ስህተቶች እንዲታረሙ፣ ስህተቶቹ በሁለት መንገድ የነበሩት በተግባር የነበሩ ስህተቶች አሉ፣ በ perception ወይ ደግሞ በአመለካከት አሉ ተብሎ የሚታሰቡ ስህተቶች ነበሩ። ስለዚህ perception የሆኑ ስህተቶች፣ ያልተጨበጡ መነሻ የሌላቸው ስህተቶች እንዲታረሙ፣ በተግባርም የነበሩ ሁኔታዎች ካሉ ደግሞ እነሱም እንዴት እንደሚታረሙና በምን መንገድ እንደሚታረሙ፣ መቼ እንደሚታረሙ፣ ችግሮች በሙሉ በአንድ ሌሊት ተፈተው አያልቁ። ስለዚህ ሊፈቱ የሚችሉበት መንገድ ምን ሊሆን እንደሚችል በዝርዝር ተግባብተንባቸዋል። የፓርላማ አባሎቻችንም በኦፕሬሽን ጉዳዮች የተለየ አቋም መያዝ መብት አላቸው።
ፖሊሲው በሚሆንበት ጊዜ፣ እንደዚህ አይነት ጉዳይ በሚሆንበት ጊዜ ግን የተለየ አቋም መያዝ ትክክል አይደለም። ነገር ግን እንዲህ አይነት በህብረተሰብ ደረጃ ግርታ በተፈጠረበት ጊዜ ሰዎች እንዲህ አይነት አቋም ቢወስዱ የአጠቃላይ የፓርቲውን ውስጣዊ ሁኔታ የሚገልጹ ሁኔታዎች ናቸው ብለን መደምደም አንችልም። አንደኛ፣ በ17ቱ ቀን ስብሰባችን በኋላ አብዛኞቹ ድርጅቶች በማዕከላዊ ኮሚቴ ደረጃ ብቻ ነው ጉዳዮቹ ላይ መግባባት የደረሱት። ወደ ከፍተኛ አመራሮቻቸው፣ ወደ ካድሬዎቻቸው፣ ወደ አባሎቻቸውና ወደሚደግፋቸው እንዲሁም ወደሚመሩት ህዝብ አልወረዱም። ከዚህ አንጻር ቀደም ብሎ ሄዶ የነበረው ህወሓት ብቻ ነው። ሌሎቻችን ገና የማዕከላዊ ኮሚቴ ነው የጨረስነው። ስለዚህ ይሄ መግባባት ወደ ካድሬው በደንብ ገብቶ ከዚህ በፊት ተፈጥሮ የነበሩ የእርስ በርስ መጠራጠሮችን በተሟላ ሁኔታ ያልተቀረፉበት ሁኔታ ስላለ ሊከሰት የሚችል ነገር ካለ ከመሆኑ ውጪ በድርጅቶቹ መካከል ያለ አለመግባባት የለም። ካለ መፈታት ያለበት በመድረክና በመተማመን ባለን ባህልና አሰራር መሰረት በፕሮግራማችን ዙሪያ ነው። መግባባት እንግዲህ የሰዎች መፋቀር መጣላት ማለት አይደለም። የዓላማ አንድነት፣ የፕሮግራም ህብረትና አንድነት ማለት ነው። በዚህ ጉዳይ ላይ የተለየ ነገር የለንም ማለት ነው። የተለያዩ ወገኖች የሽግግር መንግስት ነው የሚያስፈልገው፣ ይሄ ችግር ይፈታል የሚለው ይሄ አዲስ ሙዚቃ አይደለም፣ የተለመደ ነው። ሁሌም ነው የሚባለው። እዚህ ሀገር ግን ህግ አለ፣ ስርዓት አለ፣ ህገ መንግስት አለ፣ ህዝቦች የመረጡት መንግስት አለ። እኛ ጠቃሚ ነው ብለን የምናስበው በህብረተሰብ ደረጃ የጀመርነውን የዴሞክራሲ ማስፋት ስራ መቀጠል ነው። ይህንን ስናደርግ የህዝቡን ጥያቄ እንፈታለን፣ የዴሞክራሲ ምህዳሩን እናሰፋለን። እዚህ ላይ ተመስርቶ ሁሉም የሚመለከታቸው ወገኖች ሀሳባቸውን ያቀርባሉ። ህዝቡ የራሱ ዳኝነት ይሰጣል። ይሄ ደግሞ ስልጣን እየተሸጋገርን አንኖርም። እኛ ህገ መንግስት ያላት ሀገር ፈጥረናል። ሁሉም የሀገሪቷ ዜጎች የሚሳተፉበት፣ የሚወስኑበት፣ የሚዳኙበት፣ ፍትሃዊ ተሳትፎ የሚያረጋግጡበት ስርዓት ተፈጥሯል። ይህ ስርዓት በእድገቱ ውስጥ ያጋጠሙ እክሎች ካሉ እነዚህ እክሎችን ለይቶ መፍታትና ማከም ነው መድኃኒቱ እንጂ ስርዓት እያፈረሱ፣ ህገ መንግስት እያፈረሱ ሽግግር እየፈጠሩ መኖር አይደለም። ስለዚህ እኛ ሁሌም ወደ ኋላ የምንመለስበት ምክንያት የለንም። ህገ መንግስታዊ ስርዓት ዋስትና ያለው ስርዓት ተገንብቷል። በምርጫ የሚተዳደር የመድበለ ፓርቲ ስርዓት ተገንብቷል። በመድበለ ፓርቲ ስርዓቱ ላይ ተመስርተን ለውጥ በሚያስፈልግበት ጊዜ ህዝቡ ዳኝነት ሰጥቶ ለውጥ ያካሂዳል ማለት ነው። ለዚህ የሚመች ሁኔታ ጥበት ካለ እሱን አይቶ ማስተካከል፣ ማረምና መገንባት ይገባል የሚለውን ለመውሰድ ነው። የስራ አስፈጻሚ ስብሰባው በተቀመጠለት ዛሬ ያልቃል ነገ ያልቃል አይደለም። እያንዳንዱ ብሔራዊ ድርጅት የነበረበትን ሁኔታ ኢህአዴግ ስራ አስፈጻሚ ለ17 ቀን በሚቆይበት ጊዜ ባየው አይነትና ጥልቀት የራሱን አካባቢ ፈትሾ እንዲመጣ ነው ስምምነታችን። በእሱ ላይ ተመስርቶ ሪፖርት አዘጋጅቶ ገምግሞ አቋም ወስዶ በአቋሞቻቸው ላይ እንዴት እንደሄዱና ምን እንዳደረጉ ሁሉም ድርጅቶች ሪፖርታቸውን ልከዋል። እሱ ላይ ተመስርተን ውይይታችንን እናካሂዳለን ማለት ነው። አላማችን በጀመርነው መንገድ ስርዓታችን የማደስ እና ድርጅታችን የማጠናከር ስራ ነው። እዚህ ላይ የተመሰረተ ውይይት እናካሂዳለን። ይሄ ውይይት እንዳለቀ የምክር ቤት ስብሰባ፣ ይሄ ውይይቱ እስኪያልቅ ድረስ አንጠብቅም። ምክር ቤቱ መቼ እንደሚጠራ ስራ አስፈጻሚ ይወስናል። ስለዚህ ስራ አስፈጻሚው ስብሰባ እንዳለቀ ለምክር ቤቱ የሚደረጉ የስራ አስፈጻሚ ግምገማ ተነስቶ የሚዘጋጁ ሪፖርቶች የማዘጋጀት ካልሆነ በስተቀር ከዚህ በኋላ ተጨማሪ ጊዜ መውሰድ አያስፈልግም። እዚህ ላይ ተመስርቶ ወዲያውኑ ወደ ኢህአዴግ ምክር ቤት ስብሰባ የምንሄድበት ይኖራል። የኢህአዴግ ምክር ቤት ስብሰባ አሁን በአጋጣሚ ሆኖ የግንባራችን ሊቀመንበር ከኃላፊነት የመነሳት ጥያቄ ካላቀረቡ በስተቀር ዋናው ምክር ቤት የሚሰበሰበው ስራ ለመምራትና ለመገምገም ነው። እንዴት ሀገርና ድርጅት እየተመራ ነው ብሎ ለመፈተሽ ነው። ይህን ከፈተሸ በኋላ ግን የአመራር ክፍተት ስላጋጠመው ይሄ ማሟላት የግድ ነው። ስለዚህ ሂደቱ በዚህ መንገድ ነው የሚሄደው ማለት ነው። ይህ ሂደት የሚከናወነው በድርጅቱ የአሰራርና የተግባራዊ እንቅስቃሴ ልምዱ ላይ ተመስርቶ ነው የሚካሄደውና ብዙ panic ልናደርግበት የሚገባ ጉዳይ አይደለም። ኢህአዴግ ምክር ቤት ከዚህ በፊትም ችግር አጋጥሞናል። እኛ አሁን እንደውም በሰላማዊ ሁኔታ ለዘላቂው የሰላምና ችግር የመፍታት መፍትሄ አካል ለመሆን ነው የአሁኑ ሊቀመንበራችን ከኃላፊነታቸው በገዛ ፈቃዳቸው የለቀቁት። ከዚህ በፊት ባልጠበቅነውና ባላሰብነው ሁኔታም የቀድሞ ሊቀመንበራችን በመስዋዕት ተለይተውናል። ያንም ቢሆን የኢህአዴግ ምክር ቤት ጊዜ ወስዶ ነው የተነጋገረው። ታስታውሱ እንደሆነ ሳምንታትን የሚያክል ጊዜ ወስዶ ነው ስብሰባ የተካሄደው። ስብሰባውን ከተካሄደ በኋላ ምክር ቤቱም ቀስ በተረጋጋ ሁኔታ ከችግሮቹ እንዴት እንወጣለን በሚል፣ የምንመራው ሀገር ነው፣ ትልቅ ሀገር እና ትልቅ ህዝብ ነው የምንመራው። ስለዚህ ይህን ታሳቢ ያደረገ በኃላፊነት መንፈስ ተነጋግሮ የውሳኔ ይወስናል ማለት ነው። ሂደቱ ይሄ ነው ሊሆን የሚችለው። ከዛ በኋላ ኢህአዴግ ምክር ቤት ጨርሶ ኢህአዴግ በፓርላማ አሸናፊ ፓርቲ ሆኖ ያለ እንደመሆኑ መጠን ሌላ ነገር ሳያስፈልግ የምንመርጠው ሊቀመንበራችን አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ሆነው ይሰየማሉ ማለት ነው። ሂደቱ ይሄን ነው የሚመስለው። ስራ አስፈጻሚ ስብሰባ የቆየው ግን በመካከላችን ችግር ስላለ አይደለም። ከእውነታ የራቀ ነገር ማድረግ ትክክል አይደለም። ለምሳሌ የደኢህዴን ስራ አስፈጻሚ ማዕከላዊ ኮሚቴ ስብሰባ ያለቀው የካቲት 20 ነው ያለቀው፣ የዛሬ ሳምንት አካባቢ ማለት ነው። የካቲት 20 ካለቀ በየካቲት 20 እና ዛሬ ያለው 8 ቀን ነው። በዚህ መካከል ደግሞ እንደምታውቁት የአስቸኳይ ጊዜ አዋጁ ጉዳይ ነበረ፣ የአድማ ጉዳይ ነበረ። እነዚህ ነገሮችን ሳናስታግስ የሀገር መሪ በሙሉ ተሰብስቦ ስብሰባ ይቀመጥ ወይስ የሀገር ያረጋጋ? ምርጫው ይሄ ነው የነበረው። ስለዚህ መጀመሪያ ሀገር እናረጋጋ፣ ከዛ ተመልሰን እንምጣ ነው የሚል ነው እንጂ በምንም ጉዳይ አሁን ያለው የኢህአዴግ አመራር መካከል በዚህ ሁኔታ የተፈጠረ ምንም አይነት ሽኩቻና አለመቀራረብ እንደሌለ እናንተም እርግጠኛ መሆን አለባችሁ፣ ህዝቡም እርግጠኛ እንደሆነ እንፈልጋለን። እና ኢህአዴግ ችግሮችን በመተማመንና በመነጋገር ለመፍታት የሚችል ብቃት ያለው፣ ልምድ ያለው፣ በዚህ መንገድ የመጣ ድርጅት ስለሆነ በዚሁ መንገድ እንፈታለን ብለን ነው የምናስበው። በአሁኑ ጊዜ በመካከላችን ምንም አይነት ስብሰባችንንም ሆነ መሪ ለመምረጥ የምናደርገውን እንቅስቃሴ የሚያዘገይ ልዩነት የለም። ይሄ ነው ያለው ሁኔታ ለማለት ነው።